የአዲስ አበባ ከተማ አስተዳደር በዘንድሮ የትምህርት ዘመን ተግባራዊ ማድረግ በሚጀምረው አዲስ የስርዓተ ትምህርት ዙሪያ የተዘጋጁ መማሪያ መጻሕፍት ትውውቅና ለየክፍለ ከተሞች ትምህርት ጽሕፈት ቤቶች ርክክብ ተካሂዷል። ከርክክቡ በተጨማሪም በመማሪያ መጽሐፍት ዝግጅት ላይ ለተሳተፉ አካላት እውቅና የመስጠት ስነ ስርዓትም ተከናውኗል። በአዲሱ ስርዓተ ትምህርት ጥቅም ላይ በሚውሉ መጽሐፍት ዝግጅቶች ላይ የተሳተፉ አካላት እንዳሉት መጽሐፎች አዲሱ ትውልድ በሀገር በቀል እውቀቶች ታንጾ እንዲያድግ ተደርጎ መዘጋጀቱን ተናግረዋል።
ለአሁኑ ትውልድ ከበፊቱ በተሻለ መንገድ ጥሩ ያስተሳሰብ ሀገር ወዳድ የሆነ ትውልድ ለመፍጠር የሚያዘጋጅ መጽሐፍ ነው የተዘጋጀው። እንዲሁም ደግሞ የሀገር በቀል እውቀቶች ተካተው እንዲዘጋጁ ተደርጎ ተዘጋጅቷል ማለት ነው።
እያንዳንዱ ይዘት ላይ አላማ አለው። ያንን አላማ ተማሪው ሲያይ ከዛ አላማ ከኔ ምን ይጠበቃል የሚለውን ደግሞ ተማሪው ግንዛቤ ኖሮት የመማር ፍላጎቱ እንዲጨምር ይረዳዋል ማለት ነው።
አዲሱ ስርዓተ ትምህርት በተመረጡ 44 ትምህርት ቤቶች በሙከራ ደረጃ ተተግብሮ ከተገመገመ በኋላ አጭር ጊዜ በአማርኛና አፋን ኦሮሞ ቋንቋዎችን አካቶ መዘጋጀቱም ተነግሯል።
በመጽሐፍ ዝግጅት ሂደቱ በ23 ትምህርት አይነቶች 212 መማሪያ መጽሐፍትና መምህር መምሪያ በአማርኛና በአፋን ኦሮሞ ቋንቋዎች ተዘጋጅተዋል። መጽሐፍቱ ተማሪዎች ሀሳባቸውን በነፃነት እንዲገልጹ፣ እንዲጽፉ፣ አካባቢያቸውን እንዲዳስሱና እንዲያውቁ የሚያስችሉ ተግባራቶችን ያሰሩ፣ ለተማሪ ተኮር ትምህርት አሰጣጥ ሂደት ምቹ የሆኑ፣ ለተማሪዎች ለውይይትና ለቅጥነተ ሕሊና ወይም ደግሞ critical thinking የሚያበቁ፣ ለችግር ፈቺነት የሚያዘጋጁ ሆነው ተዘጋጅተዋል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ በትግበራ ላይ የነበረው ስርዓተ ትምህርት የራሱ የሆነ ጠንካራ ጎኖች ቢኖሩትም በርካታ ጉድለቶች እንደነበሩትና ይህን የማሻሻል ስራ ሲሰራ መቆየቱን ገልጸዋል።
ያፈራነውን ትውልድ ስንመለከት ብዙ እዛና እዚህ ቆሞ አብሮ አንድ ሀገርን የመገንባት ሳይሆን ሁሉም በየራሱ መነጽር የሚመለከት፣ ከአካባቢው ዘለል ብሎ ሀገራዊ አንድነትን ለማጠናከር አብሮ ለመኖር፣ አብሮ የመኖር ክህሎትን፣ የተማረውን ደግሞ በተግባር ማድረግ መለወጥን በደንብ የተካነ እንዲሆን ከማድረግ አንጻር ብዙ ክፍተቶች ነበሩት። ይህንን ማሟላት የሚችል፣ ሀገር በቀል እውቀትን ማስጨበጥ የሚያስችል፣ እንደ አዲስ አበባ ደግሞ የአዲስ አበባን ተጨባጭ ሁኔታ ባገናዘበ መንገድ የተቀየረው ስርዓተ ትምህርት ወደ መጻሕፍት መቀየር እንዲችል ማድረግ ስራ ትልቅ ትኩረት የተሰጠው ነው።
ብዙ ውጣ ውረዶችን አልፈው ስርዓተ ትምህርቱ ወደ ትግበራ እንዲገባ ያደረጉ አካላትን ከንቲባዋ አመስግነው ስርዓተ ትምህርቱ በትውልዱ ዘንድ ትልቅ ለውጥ እንዲያመጣ የሚመለከታቸው አካላት ኃላፊነታቸውን እንዲወጡ ሲሉም አጽንኦት ሰጥተዋል።
ሁሉም የሚችለውን እውቀት ሳይሰስት ጊዜውን ሰጥቶ ያንን የሰጠውን ጊዜ ፍሬያማ ውጤት እንዲያመጣ ሲተባበር፣ ሲያስተባብር፣ ራሱ ደግሞ ፊት ለፊት ምሳሌ ሆኖ መስራት ሲችል ነው። ዛሬ ለመማር ማስተማር ያዘጋጃችሁት መጽሐፍ ተግባራዊ እንዲሆን፣ ተማሪዎች ሕይወት ላይ ሁለንተናዊ ለውጥ እንዲያመጣ ማድረግም የእናንተ ኃላፊነት ነው።
አዲሱ ስርዓተ ትምህርት በተያዘው 2015 የትምህርት ዘመን በከተማዋ በሚገኙ አንደኛ ደረጃ ትምህርት ቤቶች የሚተገበር ሲሆን በተመረጡ ቅድመ መደበኛና ሁለተኛ ደረጃ ትምህርት ቤቶች በሙከራ ደረጃ የሚተገበር ይሆናል ተብሏል።